ምንም ቋሚ ነገር ስለሌለ ራስህን ብዙም አታስጨንቅ። ምክንያቱም ሁኔታው ምንም ያህል ከባድ ቢሆንም ይቀየራል። ሕይወት አጭር፣ ጊዜም ፈጣን ነው። መድገምም ሆነ ወደ ኋላ መመለስ አይቻልም። ስለዚህ እያንዳንዷን ቅጽበት አጣጥማት። ሰዎች ሲፈልጉህ ብቻ የሚያስታውሱህ ከሆነ አትከፋ። እንደውም ጨለማ ሲሆን እንደሚፈልጉት ሻማ ልዩ እንደሆንክ ይሰማህ። ተስፋ የሚመጣው ዓመት መግቢያ በር ላይ ፈገግ ብላ ምርጥና የደስታ ዓመት ይሆናል እያለች ታንሾካሹካለች። ከባዱ የሌሊት ጨለማ እንኳን ያልቃል፣ ፀሐይም ትወጣለች። በውድቀትህ ጊዜ አንድ ነገር ፍጠር። እርካታ ያለው ሕይወት ከስኬታማ ሕይወት ይሻላል። ምክንያቱም ስኬት የሚለካው በሰዎች ሲሆን፣ እርካታ ግን በአእምሮ፣ በልብና በነፍስ ይለካል። በዓመት ውስጥ ምንም የማታረግባቸው ሁለት ቀናት አሉ። እነርሱም ነገና ትላንት ናቸው። ዛሬ ግን ለማመን፣ ለመውደድ፣ ለመስራት በተለይ ደግሞ ለመኖር ትክክለኛው ቀን ነው። ሕይወት ብዙ ሰዎች የሚወድቁት እጅግ በጣም ከባድ ፈተና ነው። ምክንያቱም የተለያየ የፈተና ወረቀት እንደተሰጣቸው ባለማወቅ ከሌሎች ለመኮረጅ ስለሚሞክሩ ነው። ሰዎችን ባለፈ ማንነታቸው በፍጹም አትለካቸው፣ ምክንያቱም ይቀየራሉና። የራሳቸውን ውሸት ከሚያምኑ ሰዎች ጋር በፍጹም አትከራከር። ልክ ለሌሎች ሰዎች ፋኖስን ስታበራ በዚያው ያንተም መንገድ ይበራልሃል። አራት ምርጥ የህይወት አመለካከቶች። አንደኛ፣ ወደ ኋላ ተመልከትና የህይወት ልምድን ውሰድ። ሁለተኛ፣ ወደፊት ተመልከትና ተስፋን እይ። ሶስተኛ፣ ዙሪያህን ተመልከትና እውነታን ፈልግ። አራተኛ፣ ወደ ውስጥህ ተመልከትና ራስህን ፈልገህ አግኝ። ከብዙዎች ጋር በተሳሳተ መንገድ ከመሄድ ለብቻህ መጓዝ ይሻላል። ሕይወት ልክ ብስክሌት እንደመንዳት ነው። ሚዛንህን ለመጠበቅ ወደፊት መጓዝ ይኖርብሃል። አንድ የደስታ በር ሲዘጋ ሌላ ይከፈታል። ነገር ግን ብዙ ጊዜ የተዘጋው ላይ ስናተኩር የተከፈተልንን አንመለከተውም። ትላንት ታሪክ ነው፣ ነገ ምስጢር ነው፣ ዛሬ ደግሞ የአምላክ ስጦታ ነው። ሁሉንም አበቦች ልትቆርጣቸው ትችል ይሆናል፣ ጸደይን ግን ከመምጣት አታስቆምም። አንድ ቀን ከባዶቹ የትግል ዓመታት ምርጥና ውብ ትዝታ ይሆኑሃል።